አራተኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ አንጄ ፖስቴኮግሉ ከሚኬል አርቴታ በታክቲክ የሚፋጠጡበት ጨዋታ ይሆናል ተብሎ ይጠበቃል። አርሰናሎችም ይህን ጨዋታ ለማሸነፍ ወደ ቶተንሃም ያቀናሉ። ይህ ጨዋታ ከወዲሁ አጓጊነቱን እየቀጠለ የሚገኝ ጨዋታ ነው። ቶተንሃሞችም ይህን ጨዋታ ለማሸነፍ ከባድ ተጋድሎ በሜዳቸው ያደርጋሉ ተብሎ ይጠበቃል። ለአርሰናል ከባድ ይሆንበታል ተብሎ የሚጠበቀው የማርቲን ኦዴጋርድ አለመኖርና የዲክላን ራይስ ቀይ ካርድ ነው። ለአርሰናልም ከባድ ያደርግበታል ተብሎ ይጠበቃል። አንጄ ፖስቴኮግሉም ይህን ጨዋታ ለማሸነፍ ጥረት እናደርጋለን ሲሉም ተናግሯል። ይህ ጨዋታ ተመልካቾቼ ስንት ለስንት የሚጠናቀቅ ይሆናል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የመድፈኞቹ ዋና አሰልጣኝ የሆነው ሚኬል አርቴታ ጋብሪኤል ጀሱስ በእሁዱ የሰሜን ለንደን ደርቢ ጨዋታ ላይ ዝግጁ እንደሆነም ገልጿል። ብራዚላዊው አጥቂ ጋብሪኤል ጀሱስ በጉዳት ምክንያት ያለፉት የሊግ ጨዋታዎች እንዳለፉት የሚታወቅ ሲሆን ሁሉም በጥሩ ሁኔታ ከሄደ ለእሁዱም ጨዋታ እንደሚደርስ ሚኬል አርቴታም ተናግሯል። ጋብሪኤል ጀሱስም በእሁዱ ጨዋታ ላይ የመሰለፍ እድል ይሰጠዋል ተብሎ ይጠበቃል። ማርቲን ኦዴጋርድ ጉዳት ማስተናገዱም ይታወሳል። አሰልጣኙ ሚኬል አርቴታ ተጨማሪ ምርመሮች ያስፈልጉታል፣ በሚቀጥሉት ቀናትም የሚፈጠሩ እናያለን፣ በሱ በኩልም ጥሩ ምልክቶች ይታያል ሲል ሚኬል አርቴታም ገልጿል። ማርቲን ኦዴጋርድም ለእሁዱ ጨዋታ የማይደርስ ይሆናል። እንዲሁም ራሂም ስተርሊንግ ብዙ ኃይልና አቅም ያለው ተጫዋች ነው፣ ይህም ሜዳ ላይ ማስመስከር ይፈልጋል ሲል ሚኬል አርቴታም ገልጿል። ራሂም ስተርሊንግም በቶተናሙ ጨዋታ ላይ እድል ይሰጠዋል ተብሎ ይጠበቃል። በቶተናም በኩል የጉዳት ዜና ስንመለከት በእሁዱ የሰሜን ለንደን ደርቢ ጨዋታ ላይ ሪቻርልሰን የማይሳተፍ ሲሆን ዶሚኒክ ሶላንኬና ቫንደቬን ዝግጁ መሆናቸውም ተገልጿል። አርሰናሎች በ2024 በአውሮፓ ካሉ አምስት ታላላቅ ሊጎች ውስጥ ከሜዳ ውጪ ብዙ ጎሎችን ባስቆጠረ ቀዳሚው ክለብ ነው። ከሜዳ ውጭም 30 ግቦችን ማስቆጠር ችሏል። ያለፉት ስድስት ጨዋታዎችን ስንመለከት በአራቱ አርሰናል ድል ሲቀናው፣ በአንዱ ቶተንሃም ማሸነፍ ሲችል፣ በአንዱ ደግሞ አቻ መለየት ችሏል። አንጄ ፖስቴኮግሉም እንዲህ ሲሉም ተናግሯል። ለፕሪሚየር ሊጉ ዋንጫ የሚፎካከረው አርሰናል ብቻ አይደለም። እኛ ጥሩ ስብስብ አለን፣ እንዲሁም ከባለፈው ዓመት በተሻለ ሁኔታ ጠንክረናል። እናም ከአርሰናል በተመሳሳይ ደረጃ ላይ እንደምንገኝ አስባለሁ። እኛም ዘንድሮ የሊጉን ዋንጫ ለማሸነፍ እንጫወታለን። አርሰናል ብቻ የሚሰጠው ነገር የለም ሲል አንጄ ፖስቴኮግሉም በቃለ መጠይቃቸው ላይ እንዲሁም ሲሉ ተናግሯል። አክሎም የቶተናሙ ተጫዋች የሆነው ኩሉሴቭስኪም እንዲህ ሲል ስለ አርሰናል ተናግሯል። ከአርሰናል ጋር ለመጫወት የተለያየ የጨዋታ ስልት አንጠቀምም። አምና ከኛ የተሻሉ ነበሩ። ዘንድሮ ግን ከእነሱ በላይ መሆናችንን በሜዳችን ልናስመለክታቸው ወደ ሜዳችን እንጋብዛቸዋለን ሲል የቶተናሙ አጥቂ የሆነው ኩሉሴቭስኪም እንዲህ ሲል ተናግሯል። ይህ North London derby ከወዲሁ ተጠባቂ የሚባል ጨዋታ ነው። ይህም ጨዋታ ከቀኑ እሁድ 10 ሰዓት ላይ የሚደረግ ሲሆን የአንጄ ፖስቴኮግሉ ቡድን ቶተናም ወሳኝ ሶስት ነጥቦችን በሜዳው ለማሳካት ይፋለማል። የሚኬል አርቴታውም አርሰናል ወሳኝ ከሜዳው ውጪ ሶስት ጣፋጭ ነጥቦችን ለማሳካት ይፋለማል ተብሎ ይጠበቃል።